ያነሷቸው ወይም የፈጠሯቸው የጀመሯቸው ቢድዓዎችን አለፍ አለፍ አድርገን እናያለን ኢንሻአላህ። ቢድዑ ረመዳን ከሲራ፣ ሰዎች በረመዳን ላይ ብዙ ቢድዓዎችን ይፈጽማሉ፣ ይሰራሉ። አላህ Subhanahu Wa Ta'ala ደግሞ በረመዳንም ሆነ በሌላ ሰዓት ቢድዓን እንዳንሰራ ከልክሎናል፣ አውግዟል። ሱረቱ ዩኑስ 32ኛውን አንቀጽ ብትመለከቱ فماذا بعد الحق إلا الضلال፣ ከእውነት በኋላ ከእውነት በስተጀርባ ጥፋት እንጂ ሌላ ምን አለ ይላል። ሱረቱል አንዓም ላይ ما فرطنا في الكتاب من شيء፣ በቁርአን ውስጥ ያልተናገርነው፣ ያላስተማርነው፣ ያልዘከርነው፣ ያልመከርነው ነገር አንድም የለም። ቁርአን ውስጥ ሁሉም ተነግሯል። ስለዚህ አዲስ መፈላሰፍና አዲስ ቢድዓ ማምጣት አያስፈልግም ይላል አላህ። ሱረቱ ኒሳ ላይ فإن تنازعتم في شيء فردوه إلى الله والرسول፣ በአንድ ነገር ብትጨቃጨቁ፣ ብትከራከሩ፣ አልግባባ ብትሉ ወደ አላህና ወደ መልእክተኛው መልሱት ጉዳዩን ይለናል። ሱረቱል አንዓም እንደዚሁ 133ኛው አንቀጽ وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ይላል። وأن هذا ይህን ያለሁበት ለነብዩ ነው عليه الصلاة والسلام በል የሚላቸው ይህን ያለሁበት እኔ ያስተማርኩት እኔ የምጓዝበት መንገድ صراطي مستقيما የኔ መንገድ ነው፣ ቀጥ ያለ ሲሆን ወደ ቀኝ ወደ ግራ ወደፊት ወደ ኋላ የሚባል ነገር የለም፣ የሚጨመር የሚቀነስ ነገር የለም። ሙስተቂመን ቀጥ ያለ ሲሆን እና ፈተቢዑ ተከተሉት አለ አላህ። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل መንገዶችን በግራ በቀኝ በኩል ያሉ መጋቢ መንገዶችን አትከተሉ። ወላ ተተቢዑ السبل በቀኝም በግራም በፊትም በኋላም ሊጎትቱ የሚችሉ መንገዶችን አትከተሉ። ወላ ተተቢዑ السبل ምን ያረጋችኋል? ፈተፈረቀ ቢኩም عن سبيله ከአላህ መንገድ ገንጥላ ይዛችሁ ትሄዳለችና። አያችሁ መጋቢ መንገድ ሰውን እንዴት ገደል እንደሚያስገባ ታውቃላችሁ አይደል? በዚህ አቋራጭ እሄዳለሁ ይልና ሹፌሮች አብዛኞቹ ታውቃላችሁ፣ ዋናው መንገድ ይዛችሁ እየሄዳችሁ ትንሽ ዛህማ ምናምን ሲበዛባችሁ እንደምታደርጉት በዚህ በመጋቢ መንገድ ገብተን በአቋራጭ እንሄዳለን ስትሉ የ50 ሳንቲም ዶሮ የብር ከ50 ገመድ ይዛ ጠፋች። አጋጥሟችሁ አያውቅም? አንዳንዱማ ለማጅማ ዳኢሪ ይገባና መመለሻ አጥቶ ሲዛል። ለዚህ ነው አላህ ምን አለ? وأن هذا صراطي مستقيما ይሄ ነው ቀጥተኛው መንገድ። ولا تتبعوا السبل ማለት አንዳንድ ጊዜ ይሄም ያስከዳል እኮ እንዲህም ቢሰገድ ይቻላል፣ እንዲህም ቢጾም ይቻላል፣ እንዲህም ቢደረግ ይቻላል የሚለው መስመር ገደል ይዞ ነው የሚገባው። ፈተፈረቀ ቢኩም عن سبيله ዋናው መስመር ያስነጥቃችኋል፣ ያስመልጣችኋል፣ ያስጠፋባችኋል። ገብቷችኋል? አልገባችሁም? አሁን ይሄ ሹፌር ይጠፋዋል። በል እንግዲህ ወስጄ መቼም በእኔ ከሽ ጫካ ወስጄ አላሳያችሁ። አላህ Subhanahu Wa Ta'ala ቀጥ ያለ መስመር አለ። ነብዩ አለይሂ ሰላቱ ወሰላም አንድ ቀን خط رسول الله صلى الله عليه وسلم خطا مستقيما ረጅም መስመር አሰመሩ ነብዩ አለይሂ ሰላቱ ወሰላም ረጅም መስመር። ከዛ በኋላ እዚያ መስመሩ ላይ እንደዚህ እንደዚህ በቀኝም በግራም መስመሮች ትናንሽ መስመሮች አደረጉ እና ምን አሉ? ይሄ هذا سبيل الله ይሄ አላህ ዘንድ የሚያደርሰው መስመር ማለት ይሄ ነው። ይሄ በቀኝና በግራ ያሉ መንገዶች ግን የሸይጣን ናቸው አሉ። በእያንዳንዷ በር ላይ እዚያች መጋቢ መንገዷ ጋር ተገንጣይ መንገዷ በር ላይ ማን አለ? ሸይጣን አለ። አርሂብ ተፈደል፣ በዚህ ነው አቋራጩ፣ በዚህ ነው የሚከደው የሚል በዚህ ነው የሚያስከደው የሚል። ከዚያስ እሺ ብሎ የተታለለ እዚያው ተቆርጧል። እዚህ እምቢ ካለው ሁለተኛው ላይ ያለው ይሞክራል፣ ሶስተኛው ላይ ያለው ይሞክራል፣ እስከ መጨረሻ ለአቅዑደነ ለሁም እሽ ሲራጠከ المستقيم ቀጥተኛው መስመር ላይ ተቀምጬ አሳስታቸዋለሁ ያለቃቸው ነው። ለምሳሌ አሁን በረመዳን ሊያሳስት የሚችልበት መንገድ እንዲሁ አንድ ምሳሌ፣ ወደፊት ምሳሌ ሊመጣ ይችላል፣ ብዙ ምሳሌዎች።
ቁርአን የቀራ ሰው መቼስ በዚህ በረመዳን አጅሩ በጣም ትልቅ ነው አይደል? አንዱ ይመጣና ኢብሊስ ላ ቁርአን ልትሰብረው ትችላለህ፣ መዱን አታውቀውም፣ ተጅዊዱን አታውቀውም፣ ምን አለፋህ ምን ይሻላል መፍትሄው ሊያመልጠኝ ነው። ለምን اللهم صل على سيدنا محمد الفاتح لما أغلق الخاتم لما سبق ناصر الحق بالحق والهادي إلى صراطك المستقيم ይችላል። አንድ ጊዜ ካል ስድስት ጊዜ ነው ከማክተም ይበልጣል። ወላ ዝርፊያ ነው አይደል አጅሩ? ይሄ ሁሉ ሲለፋ አይኑን ድንቁርቁር ሲያደርግ አንተ ቁጭ ትላለህ። መሰሊ አላ ሰይድና መሐመድ الفاتح لما أغلق እየሄድክ መኪናህን እየነዳ አጅር ባጅር ሆንክ ማለት ነው። አየህ እንዴት እንደሚያቋርጥህ ባዶ ሊያስቀርህ እኮ ነው። ይሄንን ቁርአን የቀራ ሰው በረመዳን ብሎ ቃል የገባው አላህ ነብይ ናቸው አለይሂ ሰላቱ ወሰላም የነገሩን። ይሄኛው ማን ነው የተናገረው? ወፋራሽ ሸይጣን ያቋርጥሃል ማለት أن هذا صراطي مستقيم فاتبعوا ولا تتبعوا السبل فتفرق بكم عن سبيله መንገዱን ያሳስታችኋል፣ ያስመልጣችኋል፣ ኋላ ያስቀራችኋል፣ ያሳንፋችኋል። ለዚህ ነው እንደዚሁም ሱረቱ አሊ ዕምራን ላይ قل إن كنتم تحبون الله እኔን የምትወዱ ከሆነ አለ አላህ አላህን እንወዳለን የምትሉ ከሆናችሁ በላቸው ምን አድርጉ? ፈተቢዑኒ ሙሐመድን ተከተሉ በላቸው፣ እኔን ተከተሉ ብሏችኋል አላህ በላቸው። ምን ዋጋ አለው? ይሕቢብኩም አላህ አላህ ይወዳችኋል። አን ወየግፊር ለኩም ذኑበኩም ወንጀላችሁ በሙሉ ይሰርዛል። ምን ትፈልጋለህ ታዲያ? ነብዩ አለይሂ ሰላቱ ወሰላም በመከተል የሚገኘው የአላህ ውዴታ ይገኛል፣ መግፊረተ ذኑብ ይገኛል። ትልቅ ነገር አይደል? የሁሉም የሚለፋው የሚሰግደው የሚጾመው የሚሸጠው የሚወጣው የሚወርደው ለምንድን ነው? መግፊረተ ذኑብ ወንጀል ለመማር የአላህን ውዴታ ለማግኘት። من أراد ومن أحب أن يحبه الله عز وجل وأن يغفر له ذنوبه فليتبع محمدا صلى الله عليه وسلم. قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم. سلف أحد السلف من አለ ሰዎች አላህን እንወዳለን ማለት ሲያበዙ ሰዎች የአላህን ውዴታ እንወዳለን ብለው መናገር ሲያበዙ ጊዜ ፈተናቸው። ምን ብሎ إن كنتم تحبون الله فاتبعوني يحببكم الله يغفر لكم ذنوبكم ብሎ ፈተናቸው ይላሉ። ይሄና የቁርአን አንቀጾች ብዙ የቁርአን አንቀጾችን በዚህ ጉዳይ ላይ ማየት ይቻላል። እነዚህ የቁርአን አንቀጾች የሚያስተምሩት ነገር ትልቁ ቁም ነገር ቢኖር ቢድዓ የሚባል ነገር አትድረሱ ማለት ነው። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ብዙ ብለዋል። ከነዚህ ሐዲሶች መካከል من أحدث في أمرنا هذا ما ليس منه فهو رد። مثل عائشة رضي الله عنها تقول ነብዩ صلى الله عليه وسلم በዲን ጉዳይ ላይ አዲስ ነገር የፈጠረ በቁርአን ያልተነገረ በሐዲስ ያልተዘከረ ነገር አምጥቶ የዲን አካል ነው ብሎ የሚያስገባ ሰው ካለ فهو رد عليه مردود عليه غير مقبول عند ربه። ይሄ ያወጣው አዲስ የፈለሰፈው ነገር ተቀባይነት የለውም፣ ሰሚ የለውም ብለዋል ነብዩ عليه الصلاة والسلام فيما رواه الشيخان الإمام البخاري والإمام مسلم. وفي رواية مسلم من عمل عملا ليس عليه أمرنا فهو رد። ትእዛዝ አርጉ ያላልኳቸውን ነገር እንዲህ በሉ ያላልኳቸውን ነገር ዝም ብለው የሚሉ ሰዎች አምሩሁም መርዱድ ተግባራቸው አላህ Subhanahu Wa Ta'ala መልሶባቸዋል። ነብዩ عليه الصلاة والسلام ጃብር ብን ዓብድላህ እንደሚነግሩን إذا خطب احمرت عيناه وعلى صوته። ነብዩ عليه الصلاة والسلام ለህዝቦቹ ሲያስተምሩ ኹጥባቸውን ሲኸጥቡ احمرت عيناه አይናቸው ፍርፍሬ ይመስል ነበር። وعلى صوته ድምጻቸው ከፍ ይል ነበር። واشتد غضبه ቁጣቸውም ይጨምር ነበር። حتى كأنه منذر جيش ሰራዊት የሚያሰማሩ ይመስሉ ነበር። ጦር የሚመሩ ይመስል ነበር። ጦር ለማሰማራት የሚጠቀሙት ቃል ይመስል ነበር ነብዩ ሰለላሁ ዐለይሂ ወሰለም ሲያስተምሩ። يقول صبحكم ومساكم ويقول بعثت أنا والساعة كهاتين። ነብዩ ሰለላሁ ዐለይሂ ወሰለም ከሚያስተላልፉበት አንዱ بعثت أنا والساعة كهاتين እኔና ቂያማ እንዲህ ሁነን ነው የመጣ ነው። እኔ ስላክ ቂያማ ይሄን ያህል ነው የምቀድመው፣ የዚህ መሃል ክፍተት ወይም የዚህን ያህል ብላጫ ነው የምቀድመው። بعثت أنا والساعة كهاتين።
ከዚያ ويقول أما بعد ከዚህ ቀጥዬ ይሉና فإن خير الحديث كتاب الله ከዘገባ ሁሉ ትክክለኛው ጥሩ ምርጡ የአላህ ቁርአን ነው። የአላህ ቁርአን እንዳያመልጣችሁ። ከአላህ ቁርአን ጋር ዛሬውኑ ታረቁ፣ ጀምሩ፣ ቅሩ። ቁርአን ለፍዙን ያልቀራችሁ ጀምሩ፣ አሊፍ ባ በሉ። አሊፍ ባን የቀራችሁ ደግሞ ወደ ተፍሲሩ ነው። ተፍሲሩን እየቀራችሁ ሐፍዙ። ከቁርአን ጋር ሆናችሁ ነው ሞት መምጣት ያለበት። ምንም ነገር ከቁርአን ርቀህ ከቁርአን ተለይተህ መፍትሄ የለህም። ከቁርአን የተለየ ሙስሊምና ከውሃ የወጣ አሳ አንድ ናቸው። ከውሃ የወጣ አሳ ይቆያል? ህይወት አለው? ይሞታል አይደል? ከቁርአን ጋር የተለየ ሙስሊምም እንደዚያው ነው። ምናልባት በቁሙ ያለ ይመስላችኋል፣ ግን ውስጡ ሞቷል፣ ውስጡ የለም። ለዚህ ነው ነብዩ عليه الصلاة والسلام فإن خير الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم። ከመንገዶች ሁሉ ጥሩ መንገድ የማን ነው? هدي سيدنا محمد عليه الصلاة والسلام، هدي نبينا إبراهيم، هدي عيسى، هدي موسى، هدي الأنبياء فبهداه مقتدي. أما غير هدي نبينا محمد صلى الله عليه وسلم ضلال. ለዚህ ነው وشر الأمور محدثاتها። የሁሉ ነገር መጥፎ ነገር አዳዲስ ነገሮች ናቸው። አዲስ ነገር ለምሳሌ እንደው እናንተ የምታምኑት ሁላችንም የምናምንበት አሁን ለምሳሌ አስር አራት ረካ ነው አይደል መሰገድ ያለበት? የተደነገገው አራት ነው። አምስት እንስገድ ብለን አሁን ብንስማማ እዚህ መስጂድ ያለን ሰዎች ያምራል? ሐታ እንደ መመሪያ እንደ ስርዓት እዚህ ያለው ሰው አምስት እንስገድ አለ፣ ሌላው መስጂድ ያለው ደግሞ ስድስት እንስገድ አለ፣ ሌላው ደግሞ ሁለት እናድርገው አለ። አይበተንም? መመሪያ የሌለው ነገር አይሆንም። አላህ Subhanahu Wa Ta'ala ይህንን ዲን ሲያመጣ በመመሪያ ነው። ከዚህ መመሪያ ወደ ቀኝም ወደ ግራም ወደ ፊትም ወደ ኋላም አይከድም። ወኩሉ ቢድዓትን ضላላ፣ አዲስ የሚፈጠር ነገር ሁሉ በሙሉ ጥሜት ነው፣ ጥፋት ነው፣ ገደል ነው። ቢድዓ መንገድ አይደለም። ቢድዓ ኢስላም አይደለም። ቢድዓ የኢስላም አካል አይደለም። ጥንጣሙ ቢከብድም ጢሙ ቢሸብትም እድሜው ረጅም ቢሆንም በምንም መልኩ በምንም ቢያስፈራራ ሐታ የነብዩ ዘር ነኝ ቢል እንኳን አለይሂ ሰላቱ ወሰላም የነብዩ ዘር ነኝ እንኳን ቢል ቢድዓ ይዞ ከመጣ ወድቋል። ቢድዓ ባለቤቱን ያስንቃል። ቢድዓ ከአላህ ጋር ያጣላል። ቢድዓ ያዋርዳል። ቢድዓ ሁልጊዜ ስጋት ውስጥ ነን። ቢድዓ ስራ ሰርተህ ይቀበለኝ አይቀበለኝ ይቅጣኝ አይቅጣኝ መከራም አንተ ሱና ሰርተህ አርፋተኛም እንደምን ችግር ምን ያስጨነቀ? ሶላት አልፋቲህ አጅር ያስገኛል አያስገኝም? ምን አገባ? ቃድርያ ሻዝልያ አውራድ አጅር ያስገኛል አያስገኝም? ምን ለምንድን ነው የምትጨነቀው አንተ? አጅር የሚያስገኝ ነገር የለም እንዴ አንተ ጋር አስተማማኝ የሆነ አለ አይደል? ቁርአን አለ ነው። ቁርአኑ አነሰ። ሱብሃንአላህ ቃድሪ ሻዝሊ ቲጃሪ ሰማኒ እያለ ህይወቱን ራሱ መከራ የሚያሳየውን ሰው ብታየው አንድ ጁዝ አልሐፈዘም ይሆናል። አንድ ጁዝ ሱብሃንአላህ። የአላህ ቁርአን ግን 30 ጁዝ ነው። አላያችሁ 30 ጁዝን ሰዎች እንዴት እንደሚቀሩ? አንተ ከነሱ በምን ታንሳለህ? አንተ ማነህ ነፃ እንድትሆንና እንደፈለግ አንድ ጊዜ ሶላት አልፋቲህ፣ አንድ ጊዜ ሚርገንያ፣ አንድ ጊዜ ሰማንያ፣ አንድ ጊዜ ቃድርያ ያልክ እንደፈለክ እንድትጨፍር ማን የፈቀደልህ? እነዚህ ግን ዑለማዎች ሙስሊሞች ቁርአን ላይ ብቻ ይዘው እንዴ አንተ ቁርአን አታሐፍዝም እንዴ? ይዞ አንዱ ለዶ ነው ነፋው ምናምን አንተ አትነፋውም እንዴ? ቁርአን ታዲያ አትቀራም? ማን ከለከለ? ማውራት እኮ አይደለም። ወላሂ እስቲ ቁርአን ያዙትና ደግሞ ይጣፍጣል እኮ ቁርአን አጂብ ነው። እየገባህ ሲመጣ በተለይ ሱብሃንአላህ። አንዱ ትናንትና ምን ይለኛል የሆነ ሼክ ጋር የተቸገር ነው ያ ረቢ ባሰላመት ነው ቁጥር ኡስታዝ ይሄ ሼክ ነፋው ይሄ ቁርአን ይለኛል። አንተ ነፋው ማለት እኮ ያው ቀራው ለማለት ነው። እኛ ነፋው የምናውቀው ደበደበው ነው፣ በዱላ ነው የምናውቀው። ግን እሱ ደግሞ ያው እንደ ቁርአን ለቁርአኑ ለመቅራት ተጠቅሞት ነው። ቀራው አንተ ማን ከለከለ? የደሃ የሀብታም የጥቁር የነጭ ሀብት የጋራ ሀብት ማለት ምንድን ነው? መኪና ነው? ኢስላም እኮ ነው፣ ቁርአን እኮ ነው። ቁርአን እንደውም አብዛኛው ጊዜ ቁርአን የሚያፍዙት ድሆች ናቸው አይደል? የደሃ ልጆች ዩኒቨርሲቲ መግባት አይችሉም፣ ከፍሎ መሄድ አይችሉም። ስለዚህ ወደ ቁርአናቸውና ቁርአናቸውን ያሐፍዛሉ። የሚበልጠው ግን ማን ይመስልሃል? ወላሂ ቁርአን ያሐፍዘ ነው የሚበልጠው። ምናልባት እዚህ ዱንያ ላይ መርፌ መውጋት ላይችሉ ይችላሉ።
ሽንትና ሰገራ ላብራቶሪ ላያዩ ይችላሉ በመስተዋት። ያ ከዚያ ውጭ ምንም የሚቀርባቸው ነገር የለም። የአላህን Subhanahu Wa Ta'ala ዲን ግን بمنظار الشرع በቁርአንና በሐዲስ ያያሉ። ስለዚህ ቁርአን ለምንድን ነው አንዳንዱ ስራ ፈቶ ቁጭ ይላል፣ ሲዋኩን እየሰወከ ይኸውም ሌላው አለበለዚያማ ደግሞ ዝም እያለ ምን ሆነ ነው ሲል እንደው ጊዜ ማሳለፍ ያጥቼ ስንት ጁዝ ሐፍዛል ቢሉት ግን ለሶላት መስገጃ ያህል ብቻ ነው የቀራሁት ይላል። ሶላት መስገጃ የሚላቸው እኮ እነማን እነማን ነው? እነማን ናቸው?
እና
ኢና አጠይና ደግሞ ኢና አይጠይና እኮ ነው የሚላቸው ደግሞ ቁላውዙ አላሁ አክበር። ኧረ ተው ኧረ ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ቢድዓ ውስጥ ባንገባ ኖሮ እንዲህ ራሳችንን አንጎዳም ነበረ። فالله عز وجل أكمل لنا هذا الدين وشرعه دين مسلمنا الله سبحانه وتعالى ሞልቶልናል። ለአንድም ሰው እንኳን አልተወም። ለአንድም ሰው አንድም ሰው አልተወም። እንደው ሐታ አቡበክር እንኳን በዲን ላይ ይጨምር ብለው አልፈቀዱለትም። ዑመርን የዲን ላይ ቢጨምር ተቀበሉት ብለው አልፈቀዱም። እስላም ምን አለ? ነብዩ ከመሞታቸው በፊት اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። በቃ አንዳንዶቹ ለአራቶቹ ትንሽ የፈቀዱ ይመስላል ይላሉ። ምን የሚለው ሲሏቸው عليكم بسنتي وسنة الخلفاء الراشدين በእኔ ሱናና በኹለፋዎች በአራቱ ሱና ኸሊፋዎች ሱና ላይ ጠንክሩ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እና ይሄ ማለት ያው መፍቀዳቸው ነው። ይሁን እስቲ እነሱ ላይ ያለው እንዳለ ይሁን፣ ዑለማው ኺላፍ እንዳለ ይሁን። ዑስማን አንድ አዛን ጨምረውልናል፣ ዑመር ተራዊህ እንደገና እንዲደገም አድርገውልናል ምናምን ነው የሚሉት። ይሄ የዑለማው ኺላፍ እንዳለ እንተው። ከነዚህ ከአራቱ በኋላ ያለው ግን በየጓዳው አንዱ ነጭ መጋረጃ አንዱ ቀይ መጋረጃ ጋርዶ የሚጀምረው ቢድዓ ከየት ነው የመጣው? ከኢስላም ጋር ከየት ይሄዳል? ስለዚህ በተለይ የረመዳንን የሚያህል ውድ ነገር በፍጹም ልናሳልፈው የማይገባ ልንጃጃልበት የማይገባ ነው። አንዳንዶቹ በረመዳን ውስጥ ከተነሱ ቢድዓዎች የሚያነሷቸው ነገሮች አሉ። ለምሳሌ ኢምሳክ ላይ አላህ Subhanahu Wa Ta'ala ምን አለ? وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل على الله። ሰዎች ግን ብዙ ጊዜ ቀደም ብለው ነው መብላት ያለበት። የሆነ 10 ደቂቃ 20 ደቂቃ ሐታ ኢምሳክ እንኳን ሲያደርግ ኢምሳክ ሲጽፉ ከሱብሂ በፊት ከመፈጀሩ በፊት 10 ደቂቃ 5 ደቂቃ የሚል የሚጽፋሉ። ሰዓቱ አዛን የሚያደርገው በዚህ ሰዓት ነው ይሉና ደቂቃውን ይነግሩና ኢምሳኩ የሚያበቃው በዚህ ሰዓት ነው። መሀል ላይ ያለው ክፍተት ለምናልባቱ ለጥንቃቄ ነው። እንደዚህ ይባላል። ልክ አዛን ሲያደርግ ነው ማቆም ያለበት። ይህ ሚል ቢድዓ ነው። ምክንያቱም ነገ ነገ ወዲያ አሁንም እንዲህ እያለ ይሄም ሸሪዓ ነው። አዛንና ኢምሳክ ማብቂያቸው የተለየ ላ ቁርአን ያለ حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل። ከዚያ ኢምሳክ ላይ እንደዚህ ማድረግ ተገቢ አይደለም። هذه الغاية تنتهي بتبين طلوع الفجر الصادق، فمن هذا يتبين خطر بدعة الإمساك، وهي بدعة قبيحة قديمة راجت على كثير من الناس. ብዙ ሰዎች ይህንን አይነት ነገር እናድርግ እያሉ አረ እንደው ሸኾች ሳይቀሩ እንኳን ይህንን ይመክሩ የነበረ መሆኑ ይነገራል። ሼኽ ዑሰይሚን ረህመቱላሂ ተዓላ ዐለይህ አንዳንድ ይህንን ተቅዊም ካላንደር የሚሰሩ የረመዳን ካላንደሮች ላይ እንዲህ ያለ ነገር ይደረጋል። يجعل قبل صلاة الفجر بنحو 10 دقائق أو ربع ساعة، فهل هذا له أصل من السنة أم هو من البدع؟ أفتونا مأجورين ተብለው ተጠየቁ። እሳቸው ምን አሉ? هذا من البدع وليس له أصل من السنة بل السنة على خلافه። ይሄ እስላም ከሚያወግዛቸው ዲን ከሚጠላው በእስላም በኩል ተቀባይነት ከሌላቸው የቢድዓ ተግባሮች ናቸው። እንዲሁም ነብዩ አለይሂ ሰላቱ ወሰላም إن بلالا يؤذن بليل ቢላል በሌሊት ነው ቀደም ብሎ ነው አዛን የሚያደርገውና فكلوا واشربوا حتى تسمعوا أذان ابن أم مكتوم የአብዱላህ ኢብኑ ኡሚ መክቱምን አዛን እስከምትሰሙ ድረስ ብሉ ጠጡ፣ በዚህ እንዳታቆሙ ብለው ነብዩ ሰለላሁ ዐለይሂ ወሰለም ከመንጋት በፊት ማቆም ቢድዓ መሆኑን ከልክለዋል። ስለዚህ ካላንደሮች ሲሰሩ ከዚህ እስከዚህ ድረስ ብሎ የስሑር ሰዓት መወሰን አደጋ ነው። وهذا الإمساك الذي يصنعه بعض الناس زيادة على ما فرض الله، الله አልከለከለንን ማስከልከል ነው። ሌላው ደግሞ ነወይቱ السحور ማለት ሰዎች ስሑር ዒባዳ ነው ስንላቸው إنما الأعمال بالنيات ነው ብለው ያለ ንያ አይሆንም ብለው ነወይቱ السحور የሚሉ አሉ። ይሄ እንኳን አሁን ይኖር አይመስለኝም። ብቻ ንያ ማድረግ ዋጅብ ነው፣ ግን በቃል መናገሩ ስህተት ነው። ይሄ ረመዳን በኢምሳክ ላይ በረመዳን ብቻ ሳይሆን በሌላም የጾም ሰዓት ላይ በረመዳን ጾሙን በመያዝ ላይ የተያዙ ከሱ ጋር የተያዙ ቢድዓዎች ናቸው። ቢድዓ ሙተዓሊቃ ቢልኢፍጣር ልናፈጥር ስንል ደግሞ ከማፍጠር ጋር የተያዙ የሚሰሩ ቢድዓዎች አሉ። አንደኛው የመግሪብን አዛን ማዘግየት። ለምን ሲባል የሰው ጾም አላበላሽም በሚል ፀሐይ ከገባ በኋላ ምን አለ ትንሽ ቆይ ተስቢድ እያለ አንዳንድ ሙአዚን በተለይ የሚያዘገይ አለ። ቢድዓ ነው ይሄ። መግባቱ እርግጠኛ ከተሆነ በኋላ አንድ ሰከንድ ማቆየት ክልክል ነው። وهذه بلية من البلايا التي عمت بلاد المسلمين والتي أدت بالتالي إلى بدعة أخرى وهي تأخير الفطور. አዛኑ መተአኸሩ ምን አቆየ የአካባቢ ያለው ሰው አይፈጥርም። እንደውም አሁን አንድ ችግሩ አንዱ ሙአዚን ቀደም ብሎ ያደርጋል፣ ሌሎቹ አዛን አያደርጉም። አይ የኛው አላደረገም ማለት የኛው ሲያደርግ ነው የምናፈጥረው ነው ነገሩ። እንደዚህ ይባል የለም። መግባቱ ከተረጋገጠ ማፍጠር ግድ ይላል። ነብዩ عليه الصلاة والسلام لا يزال الناس بخير ما عجلوا الفطر፣ ቡኻሪና ሙስሊም የዘገቡልን ሐዲስ ኡመተ الإسلام የረሱል عليه الصلاة والسلام ኡመት ሁሉ ፊጥርን እስካጣደፍን ድረስ ፊጥር ላይ እስከቸኮልን ድረስ ኸይሩን መንገድ አልለቀቅንም። ሰዎች ከኸይር ተሳሳቱ የምንላቸው አንደኛው የመነሻው ከፊጥርን ማዘግየት ሲጀምሩ ነው። የራሳቸውን ስሜት መጨመር ጀመሩ ማለት ነው። لا يزال الناس ظاهرا ما عجل الناس الفطرة لأن اليهود والنصارى يؤخرون። እስቲ አዘግዩ ትንሽ ቆዩ እስቲ አንድ ሰዓት ጨምርበት ሁለት ሰዓት ጨምርበት የሚባል ጾም ያለው አይሁዳና ክርስቲያን ላይ ነው እንጂ እስላም ጋር የለም። ዲን الاسلام ላይ በቃ ሰዓቱ ከት ነው። ሀብታሙም በሽተኛውም ጤነኛውም ሴቱም ወንዱም ትልቁም አዋቂውም ጾመኛ ነኝ ካለ ማፍጠሪያው ይታወቃል። አንድ ሰዓት ለሽማግሌ ለወጣት የሚባል ነገር የለም። አረጋውያን እስከዚህ ድረስ ይቀጥሉ፣ ወጣቶች እስከዚህ ድረስ እንደዚህ የሚባል የለም። እዚህ ላይ ለህፃኖቹ እየሰፋንላችሁ እያላችሁ የምትሏቸው እንዴት ነው? የሚሰፋ ጾም ታውቃላችሁ? ሁለት ቀን ሁለት ቀን ግማሽ ግማሽ ቀን ያስረቧቸውና ትናንት ግማሽ ዛሬ ግማሽ የተሰፍቶ አንድ ይሆንላቸዋል ይላቸዋል። አላኩል ያህል ይሄ ማለማመጃ ስለሆነ እንደው በህፃኖች ጋር እንዲህ ያለው ወሬ ቢወራ ምንም አይደለም። ግን ለሰባት ዓመት ስምንት ዓመት ከደረሰ በኋላ እንዲህ ያለው ወሬ ማውራት ጥሩ አይደለም። በልጅነቴ እንዲህ ብሎ አስተምረውኛል ብሎ ያስተምርልህና ቢድዓ መስርተህ ይሄን ገደል አስገባለህ። ሰው የሚሰፋ ጾም የለም፣ የሚሰፋ ሰላትም የለም፣ ምንም የለም። አንድ ሰከንድ ሲቀር፣ አንድ ደቂቃ ሲቀር፣ አንድ ሰከንድ አልጾም እንትን አልገባም ብለህ ከበላህ አፍጥረሃል፣ ቀዳለህ። ሌላው በዚህ من البدع المنكرة ما أحدث في هذا الزمان من إيقاد الآذان الثاني قبل الفجر، إيقاع الأذان الثاني بنحو ثلث رمضان، وإطفاء المصابيح التي جعلت علامة لتحريم الأكل والشرب على من يريد الصيام. ፈጅሩ ነግቷል ለማለት አቁሙ ከዚህ በኋላ ለማለት መብራት ማጥፋት። ይሄ ዝም ብሎ አምቦል በእጁ ያለበት ሰው ወይም ምንድነው እንደ መንግስት ይሄንን ቢድዓ ከተቀበለው እንትን ላይ ማጥፋት፣ ነግቷል ለማለት መብራቱን ማጥፋት፣ አጥፍቶ ማልማት እንደገና፣ ወይ ደግሞ መግሪብ ደረሰ ለማለት አምቦል ማብራት። እነዚህ ነገሮች ቢድዓዎች ናቸው። ምክንያቱም ይሄ የሌላቸው ሰዎች ምን ሊያደርጉት ነው? ነገር ሊከራዩ ነው። ሌላው ኢፍጣር ላይ ቢድዓ ያለ ምንድነው? በማፍጠር ፈንታ በማፍጠር ቦታ በዱዓ መሻገር። አንዳንዱማ ኪታብ ይዟል የፍጥር ሰዓት የሚደረግ ዱዓ ብሎ ወይ እንደርሳለን እባክህ اللهم لك صمت وبك آمنت وعلى رزقك أفطرت يا ربي اللهم ابتلت العروق ምናምን እያለ ይዱዓ እያደረገ ማን ነው አንተ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ብለህ ደግሞ ከማፍጠር በፊት እኮ ነው፣ በጾመኛ አፍህ እኮ ነው፣ ከመድረሱ በፊት ነው። እዚያ በኋላማ ሱና እኮ ደረሰ። አንዳንዱም ከተምር ላይ ያልከው እሱ ዱዓ ላስገባ ትንሽ ተወኝ ليش ما دعا قبل الفطار? እዚህ መሰራት ያለበት ቦታ ላይ ስታዘገየው እሱ ወንጀል ነው። አላሁ አክበር ሲል አፍህ ማስገባት አለበት። ሱናው ይሄ ነው። ስለዚህ ዱዓ ይደረጋል። ذهب الظمأ وابتلت العروق وثبت الأجر إن شاء الله። ይሄ ዱዓ በተለይ ሱና ነው። ያኛው ሐዲስ እንኳን ضعيف ነው ተብሏል። ሰሒሁ በጣም ጥሩ መረጃ ያለው ሐዲስ በዱዓ ላይ ሲፈጠር የሚባለው ذهب الظمأ وابتلت العروق وثبت الأجر إن شاء الله ብሎ ይህንን ዱዓ ማድረግ ይወደዳል። ይሄ ደግሞ ጊዜ አይወስድም። ግን የታተመ መጽሐፍ ይዘህ መተህ እንትን የምትል ከሆነ አደጋ ነው። ሰሑርም ላይ ፍጡርም ላይ ያለው ደግሞ ሌላ አስቀያሚ ቢድዓ ምን አለ? ምግብ ማብዛት፣ በጣም ማብዛት። ምግብ ይሄ ነገ የለም የተባለ ይመስል ምን አለ ቢቀመጥ ፍሪጅ ውስጥ ቢቆይ ያለ የተሰራውን በሙሉ አንዳንዶቹ ሲያቀርቡ ተበልቶ የሚጠገብ አይመስላቸውም። ሲርባቸው ሴቶቹ ሲያቀርቡ ማሻአላህ ምግብ ቤት የሚሰሩትም እንዳለ ተደረጉ ዘረግፋሉ። እነሱም ደግሞ እኛም ደግሞ ስናገኝ ከዛ በኋላ እንዴት ነው ተራዊህ መናገር ያቅተዋል። ጥሩ ነው صح هذا انت تدرك ان شاء الله تعالى መቼ ተሐጁድ ይጀመር የማይላል በኋላ ተሐጁድ አንድ ቀን ይሄድና የመጀመሪያው ረካዓው ሲያስለቅሰው ተመልሶ ይሄዳል። እሱ በልቷል። من أكل كثيرا شرب كثيرا ومن شرب كثيرا نام كثيرا ومن نام كثيرا فاته العلم الكثير والخير الكثير። ምግብ በማብላት በማብዛት የተጠቀመ አንድም አላየንም። حتى አህያም ቢሆን እንኳን ሰው። ነብዩ አለይሂ ሰላቱ ወሰላም እኛ ስንበላ ሳይርበን የማንበላ ስንበላ ደግሞ እስከ መጥገብ ድረስ የማንቀጥል ነን ነው የሚሉት። ስንበላ እስከምንጠግብ ድረስ አንቀጥልም ማለት በተወሰነ ጊዜ ማቆም። በተለይ ፍጡር ላይ ርቦህ ቆይተህ ያን ያህል ሙሉውን እንትን ሞላለሁ ካልክ እርግጠኛ ነኝ ሶላት ይከብድሃል። ስለዚህ ጎበዝ ማለት 3 ተምር ከበዛ 5 ከበዛ 7 ተምር በላህ አይደል? ከዚያ በኋላ ትንሽ የሚጠጣ ነገር ካገኘ ከዚያ በኋላ ወደ ሶላት መግሪብህን ሰግደህ እንደ ልብህ ከተረጋጋ በኋላ ብትችል በዚያው ዒሻ ብትሰግድ አልሐምዱሊላህ በሰላም ነው የምትሰግደው። ጀርቡ ዛሬ ሄዱና ሞክሩ፣ በሰላም ነው የምትሰግደው። እንግዲህ አልችል ካላችሁ ሳፋው ትዝ ካላችሁ በአቅማችሁ ሰው ማብዛት ፈጽሞ የጾመኛ እንትን አይደለም። አስሉ ጾም ማለት ምን ማለት ነው? ምግብ መቀነሻ ማለት አይደል? ምግብ መቀነስ እኮ በጣም ተገቢ ነው። በዚህ ረመዳን ድሮ ከሚበላው መቀነስ አለበት። በጀታችሁ የየትኛው ይበልጣል? መቼ የምታወጣው በረመዳን ያለው ወላ በሸዋል ያለው? ለምን ሊሆን አይገባውማ? في الحقيقة መቀነስ የለበትም። እስቲ ሞክር ዛሬን ጀምሮ ግድላቸው ተው። ሰው ይሄ ከአባቶቻችን ከአያቶቻችን የወሰድነው የሚባል ነገር የለም። ረመዳን ላይ ነው ሰውነታችሁ የሚጨምረው ወላ የሚቀንሰው? ለምን ይጨምራል? ለምን? እንደውም ረመዳን ላይ እኮ ነው መቀነስ ያለበት። ምግብ ይቀንሳል፣ እንቅልፍ ይቀንሳል፣ ዒባዳ ይበዛል ምናምን። ስለዚህ ሰውነት መቀነስ አለበት። እንዴ ራሳችሁን ሂሳብ አድርጉ። ሌላ ሰው እንዲነግራችሁ አትሰሙ። እርግጠኛ ነኝ ይሄን ደግሞ ዛሬውን ትችላላችሁ። ዛሬ ፍጡር ላይ ራሳችሁን ቆጠብ አድርጉ። አንዱ ሼህ አለ ሪያድ ላይ ያለው እንደው ውፍረት አስቸገረኝ አልኩት። እጅህን ሰብሰብ አድርግ አለኝ። እኔማ ታውቀኛለህ ብዙ እኮ አልበላም አልኩት። ላ ድሮ ብዙ በማትበላበት ጊዜ አልወፈርክም አለኝ። አሁን እጅ ሳብ ማለት ጀምሯል ማለት ጤና ተመልሷል ማለት ነው አለኝ። እንደው የፈለገው ቢሆን ረመዳን ላይ ግን መሳቂያ መሆን የለብንም። በአላህ አንዳንድ እኮ ተራው ይሰግዳሉ ብሎ እዚያው ስጁድ አድርጎ እንቅልፍ ይወስደዋል። እንግዲህ በሰላም ነው። አንዳንዱ እየጠበቀ ዝም ብላል። ይህ ረመዳን ያይጓጓልለት መቼ ነው የሚደርስ ብለን ስንጨነቅለት የነበረው እንዲህ ነው የምናስመልጠው።
እሺ እስኪ ማምለጡን ነው የምንፈልገው። አሁን እስካሁን መግባቱን እየጠበቅን ነበረ፣ ገባ። አሁን ማምለጡን ነው የምንጠብቀው ረመዳን እስከሚወጣ። እንዲሁም ረመዳን ላይ ማን ነው ጫካ የነበረ ጓደኛችን እዚህ የገባ ብላችሁ እዚያው ነው መሸርሸር ያለባችሁ። በቃ ውጩን እንዲጠላ መስጂድ እንዲወድ ከመስጂድ እንዳይወጣ ማድረግ ያለባችሁ እዚህ ላይ ነው። እነዚህ በስሑርና በኢፍጣር ላይ የሚፈጠሩ እንትኖች ናቸው። ሶላት ሲሰገድ الصلاة جامعة ብሎ ይሄ የሚጠራው ሶላት ቢድዓ ነው። እንግዲህ የእናንተ ሀቅ ስላላደለ ምንም አይደለም። እናንተ አይደላችሁ፣ እናንተን አይመለከትም። ይሄ ግን ኢማም የሆኑ ሰዎች ለተራዊህ ተነሱ ሊሰገድ ነው ብሎ ጥሪ ማድረግ ሰው አይጠብቅም ማለት ነው። የተወሰኑ ቢድዓዎችን የተወሰኑ ዚክሮችን በየሁለቱ ረክዓ ምንድነው ፈድለን ሚን አላህ ወኒዕማ፣ ከዚያ ደግሞ በአራት ሲሆን ደግሞ ምንድነው የሚባለው ሐምዝያ ወይ ቡሩዳ ወይ በርዘንጅ ወላ የፈለገው የሚቀራ ይሄ هذه كلها ما أنزل الله بها من سلطان። ይልቁንስ በዚህ ጊዜ ከማቃጠል ሰውን ከማድከም ጊዜውን ከማጥፋት ቁርአን በመቅራት ማጥፋት ነው። ቁርአን ረዘም ማድረግ፣ ሌላው ሶላቱን በጣም ማፋጠን ማጥደፍ፣ ልክ እንደው ተሎ አድርስ የተባለ ይመስል مدهامتان الله أكبر سمع الله لمن حميد الله أكبر وش هذا صلاة لا لعب። በጣም የሚያሳዝነው በአብዛኛው መስጂዶች በተለይ ወደ ትናንሽ ከተሞችና ገጠር አካባቢ ያለው በትናንሽ ሱራዎች ነው የሚሰገደው። ለምን ሲባል ይደክማቸዋል። እንዴ የሚደክማቸው ሰዎች ታዲያ ሰግደው ሄደው ይተኛሉ? አይተኙም። ሄደው ለጫፍ ላይ ለማስቀመጥ ነው እኮ። የደከመው ሰው አዎ ደክሞኛል፣ ተልተሎ ጨርሱልኝና ልተኛ፣ እሺ፣ ግን አይተኛም፣ ይተኛል። ስለዚህ እንደውም አገር ቤት ወደ ትናንሽ ከተሞች ያለው ነው ቁርአንን ሊያኸትም የሚገባው። እርግጥ የሐፈዙ የሉንም። ባታሐፍዙ ምን ችግራችሁ? ኢማም የሆናችሁ ሰዎች የሚሆኑ ሰዎች ቁርአን ይዘው ያሰግዱ ምን ችግር አለው? ማን ነው ቁርአን ይዛችሁ አትቅሩ ያለው? ቁርአን ይዛችሁ በቁርአን እየቀራችሁ ቁርአኑን ሙሉውን ኡማውን ልታሰሙት ይገባል፣ ሊያኸትም ይገባል። አላያችሁም እንዴ? ያ ሁሉ ሽማግሌ ሰው በመብዛት ቁርአን አሳጥሩ ቢባል ኑሮ መካና መዲና ነበር የሚያጥረው። መካና መዲና ምን አይነት ህዝብ እንዳለ ታውቃላችሁ አይደል? በዚያው ሁሉ ጊዜ ይኸተማል። እንዲያውም ተሐጁድ ላይ ደግሞ ሌላ ይጨመራል። አሽር አልአዋኺር ደግሞ ለሙዕተኪፍ ላደረጉ ሰዎች ደግሞ ሌላ ይጨመራል። ስለዚህ ይሄ በጣም እንትን ነው። ሌሎችም ቢድዓዎች አሉ። ከሩኩዕ በኋላ ቁኑት ይሄ ሁል ጊዜ መደረጉ ጉዳይ ላይ የዑለማዎች ክርክር አለ። ዱዓ ሲደረግ በሰጅዕ ማድረጋቸው። ሌላው ልቅሶው ነው። ልቅሶ አሸንፎ ከመጣ ካለቀሳችሁ አልቅሱ። ግን ሰው አለቀሰ ብላችሁ የሰው ድምጽ ስለሰማችሁ አትላቀሱ። አንተ ምንድነው የሚያስለቅሳቸው? ገብቶሃል፣ አልቅስ። ሐታ የራስህን ወንጀል ትዝ ብሎ ካለቀስክ አልቅስ፣ ምንም አይደለም። ላኪን ሰው ሲያለቅስ ማልቀስ ዋጋ የለውም። ኢማሙ ጋር የሚሰግድ ሰው ኢማም ጋር የሰገደ ሰው ዊትር ሲነሳ ኢማም ጥሎ መሄድ አግባብ አይደለም። ኢማሙ ዊትር الله أكبر ሲል ጥሎ መሄድ የለበትም። ኢማሙ አሕመድና አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጀህ የዘገቡት የአቡ ዘር ሐዲስ من قام مع الإمام አዳምጡ በደንብ ይሄንን አንዳንድ ወጣቶች ላይ በጣም ይሄን ነገር ያለውና ነው። ሐታ እኛም አንዳንድ ጊዜ ሌሊት ስለምንሰግድ ሁለት ዊትር እንዳይሆንብን በሚል ተወሰነ ጊዜ ስናደርገው ነበረ። ግን ይሄ ስህተት ነው። ነስ ሐዲስ አለ። ይሄ ሐዲስ ምንድነው? من قام مع الإمام ከኢማም ጋር የሰገደ حتى ينصرف ኢማሙ በቅቶት ወደ ቤቱ እስከሚሄድ ድረስ ወላ ሰላቱ እስከሚተው ድረስ ከኢማሙ ጋር የሰገደ كتب له قيام ليلة ያችን ሌሊት ቆሞ እንዳደረ ይቆጠራል። ስለዚህ ምን ድረስ መስገድ አለበት ማለት ነው? እስከ ዊትር መጨረሻ ድረስ። ዊትር ሲጀምር ጥላችሁ አትውጡ። አውቃለሁ በኋላ ስለምንሰግድ በሚል ነው አይደል ይሄን የምናደርገው። ቢሆንም ይሄን በኋላ የምትሰግዱትን ስትነሱ ስገዱ እንጂ ኢማሙ እየሰገደ ጥላችሁ አትሄዱ። ይሄንን ዑለማዎቹ ብዙዎቹ ይሄንን ደግፈዋል። እንደዚህ ነው አደራም የሚሉት። ይሄንን ባካችሁ ሁላችሁም እንዳትዘናጉበት እንዳትሳሳቱ ለማለት ነው። ሌሎችስ እስቲ በእናንተ በኩልም ያሉትን ቢድዓ ወይም ሱና የመሰሏችሁን የተረሱ ነገሮች ካሉ አስታውሱንና እነሱን በአጠቃላይ ተከልክለን አላህ Subhanahu Wa Ta'ala ሱና ያደረገልንን ቂያመ ሌይልን ፈርድ ያደረገብንን ሲያም ረመዳንን በአግባቡ ጾመን እንድንጨርሰው ለማስታወስ ፈልጌ ነው። ጥያቄዎች ካሏችሁ ጥያቄዎቻችሁን አስተናግዳለሁ።
ውትር ኢማሙ ጋር ከሰገደ በኋላ እርሶ?